እጄን ነው የምዘይረው። እጄን ነው የምዘይረው።
ግድ የለውም።
አይደለም።
አዲያው እኮ ባህሉ ጠፋ።
ችግር የለም።
ኧረ ግድ የለም።
ችግር
ባህሉ ጠፋ። ወረድ ብዬ ቢዘየር ምን አለበት? ሰው ለሚበልጠው ሰው ዝቅ ቢል ይሄን እኮ ነው የማስተምረው።
እጅ ነው የምዘይረው።
እሺ። አሰላሙ አለይኩም ሸሆቹ፣ እንደምናችሁ ሳ ነታችኋል ወይ? እንግዲህ እንደ የምታየው ሰውዬ ይኸው ሰማህ ወይ? የፉልሃው በእንትን ኖት ተጠሪ ኖት የፉልሃው ደማ እንግዲህ ከው የኛ ሀገር ሰው የቃሉ ሰው ተሌላም ሀገር ቢሆን የተጣላ ጊዜ ስንቱን ሰው መሰለ ደም ያዳረቁት። ቀላል ሰው እንዳታየወት። ይሄ ሁላ የምታየው ኡመት ይሄ ሁላ እንግዲህ የማይመጣበት ሀገር የለም። ተወለጋ፣ ተደቡብ፣ ተወዲያ ተጃማ፣ ተቦረና፣ አረ ወዲያ ተባህር ዳር ተጎንደር ድረስ እየመጣ ስንቱ ኸልቅ እዚህ ነው የሚድና። ይህ እንዲሆን ታምን ዋጋ አለው። ይሄ ሁላ ሸራው ወጥሮ ነው ይሄን የህዝብ መድኃኒት የሆነ ውሃ ጠበል እንግዲህ በዛ ጠበል ነው እንግዲህ ይሄ ጠበል እንደሚሉት ማለት ነው። ይሄ ደግሞ በእኛ ፈትዋ ነው። እንዴት አለ መድኃኒት መሰለህ? አወሉን እንደ ውሃው ቀመስ ያረክ ጊዜ የሐርቡን ፉላሃ ጠልቄ ብቀምሰው ህመሜን ፈወሰው ይባላል። እና ታዲያ ለሀገር መድኃኒት የሆነው መንግስትም ቢሆን ይህንን ቦታ ትኩረት ሰጥቶ ለእነዚህ ማህበረሰብ ለጥቃትም ሆነ ለአንድ አንድ ነገር ቤት ተሰርቶላቸው እሱ በሱ አማካኝነት ኸልቁ ቢሰበሰብ ብዬ ነው። እንዴት አሉ ረሕመት መሰሉ። ወላሂ አላህ ያቁምልን እኒህን ሰው። እስቲ ደግሞ አመጣጡን ይነግሩሃል። እኔም ይኸው ዛሬ የመጣሁት ጨርሼ ይህንን እንደ አላምጠኛለ ባቴን ሁላ ጨርሶ ወገቤን ከትክቶ ጥሎኝ አልሐምዱሊላህ ድኜ መሄዴ ነው። እኔ እስቲ እንዲያው ስለ ፉልሃው አመጣጥ ጠይቀዋል።
መርሐባ ቢስሚላህ። አመጣጡ ይሄ ፉልሃው መነሻው ማለት ነው ከ800 ዓመት በላይ ሆኖታል። ማስጠቀም ተያዘ ማለት ለኛ አሁን 11ኛ ውልድ ነን እኛ። የፈለቀው በሸኾቹ ባንካሴ ነው የወጡት። ሐጂ ማህሙድ ይባላሉ። መጀመሪያ ያፈለቁት ለኸልቁ መጠቀሚያ የታመመው ሁላ መሻሪያ ተብሎ ነው የወጣው። እዚህ ቦታ ላይ እስላም ክርስቲያን ማንኛውም ሰው መጥቶ ታሞ የሚሽርበት ቦታ ነው። ግን የሚጎሉ ጎደሎችን ነገሮች እያያችኋቸው ነው። ከአስፋልት ጀምሮ መጠለያ፣ ያው ህዝቡ ጣይ ላይ ነው ያለው። እንደዛ እንደገና ሽንት ቤት ይመስል አሁን ብዙ ነገሮች የጎደሉ ነገሮች አሉ። እነዚህ መንግስት ቢያስተካክልላቸው ደስ ይለናል። ሁለተኛ ጤና ጣቢያ አካባቢ ላይ የለም። ህዝቡ የሚተኛው ድንጋይ ላይ ነው፣ የሚታጠበው ያያችሁት እንትን ላይ ነው። መንግስት እንደዛ አይነቱ ነገሮች በትኩረት አይቶ ቤቶችን ነገር መኪና እንደገና ትራንስፖርት አሁን በጣም አስቸጋሪ ነው ያለው። እነኚህን የመሰሉ ነገሮች ቢያስተካክልላቸው በጣም ኸይር ነው። እዚህ ቦታ ላይ እስላም ክርስቲያን ማንኛውም ሰው ሁሉም በእኩልነት የሚስተናገድበት ነው። ከማንም ሀገር መጥቶ በሃይማኖት በዘር የማይለይ ማለት ነው። የሸኾች ውሃ ሁሉም ሰው ድሃ ነው ሀብታም ነው የማይባልበት የታመመው መጥቶ ተዛዝኖ ተዋዶ ተፋቅሮ የሚሽርበት ቦታ ነው እና ከፈለቀ 800 ዓመት በላይ ነው አሁን ማጣቅም ያዘው ማለት ነው።
11ኛ ትውልድ ደርሷል።
እኛ 11ኛ ትውልድ ነው።
አሁን እንግዲህ አሁን እዚህ እንደምንመለከተው ብዙ በረሃም ነው አካባቢው ነው። ይሄ ከሸሪዓው አንጻር ደግሞ የአጅነብይነቱ ሁኔታስ እንዴት ይታያል?
ከሸሪዓው አንጻር እኛ በተቻለን ቀድር አሁን ሸራ እያስወጠን ነው። ለሴት ብቻ ለወንድ ብቻ። ሁለተኛ ምክር እየሰጠን ነው። ሴትና ወንድ እንዳይጋለጥ እንደ ሃይማኖታችን ተጋልጦ ሰውየው ራቁቱን መሄድ ክልክል ነው። ግን ያው ትንሽ ኡዝር ስለሆነ ያው የበሽታ ነገር ስለሆነ በተቻለን ቀድር ሴትና ወንድ አጅነቢ እንዳይጋለጥብን በአላህም እንትን እያልን እየመከርን በብዛት እዚህ ቦታ ላይ ያው ክርስቲያንም ይመጣል። ሁሉም በሃይማኖቱ ምክር እየሰጠን ነው። አዎ ሰው ልጅ ተጋልጦ ራቁቱን በቃ በሽተኛ የሆነ ሰው የግድ እዛው የሚታጠባ ላይ ታጥቦ ልብሱን ለብሶ እንዲወጣ ይሄን አሁን በሸራም ጋርደናል ዙሪያውን። ሁለተኛ የምክር አገልግሎት ዘበኞችም አሉ እየሰጠን ያለ።
ስለዚህ ያው እዚህ ቦታ ላይ ሁሉም ሰው እንድናለን ብሎ ስለሆነ የሚመጣው መዳን የፈለገ ሰው ደግሞ መጀመሪያ የሚፈልገውን መስፈርት ማሟላት አለበት። ያው ሙስሊም ይሁንም አይሁንም አሁን እንደገለጽኩት የሌላም እምነት ተከታዮች ይመጣሉና እዚህ አካባቢ ያለውን ሕግና ስርዓት መከተል አለባቸው። ሕግና ስርዓቱ ደግሞ ሸርዒ የሆነ ነገር ነው። ያነሱ የሃይማኖቱን ተከተሉ ማለት ሳይሆን የዚህን ስርዓት የግድ መተግበር ስላለባቸውና በየትኛውም እምነት ደግሞ መገላለጥ ክልክል ነውና እዚህ ቦታ ላይ እንግዲህ እኛም እያየን ነውና ትንሽ መታጠበቱ አካባቢ ላይ የብቻ ነው፣ ግን እዚህ አካባቢ ላይ አሁን የመቀላቀል ሁኔታ እንደዚህ ሁኔታ አለ። ከዛ በተጨማሪ ደግሞ አሁን ብዙ ፍላዎችን አይተናል እኛ ሌሎች ፍላዎች የሚሊ ፍልውሃ የሚሄድ ገጥሞ ነበር ወደ ወረባቦ። አሁን እዛ አካባቢ የምናየው ነገር በጣም መጥፎ ነገር ነው። ሴትና ወንድ already ተቀላቅሎ ነው ያለውና እዚህ ግን የተሻለ ነገር እያየን ነው። ይሄ እንግዲህ ዞሮ ዞሮ እናንተ ቦታው ላይ ስላላችሁ በዋናነት ትኩረት አድርጋችሁ እየሰራችሁ እንዳለ የሚያሳይ ነውና እናንተም ጀዛኩሙላህ ኸይር እንላለን። ያው እኛም እንግዲህ መልእክቱን ለሚመለከተው አካል እንዲደርስ ነው የምንፈልገው። የዚህ ችግር እንደዚህ የሀርቡ ፍልውሃ እንደዚህ ነው ስንባል ነው ወደዚህ መምጣት የፈለግነው። ስለዚህ ለሰጣችሁን ማብራሪያ እኛም ከልብ እናመሰግናለን ሻሃችን። ተጨማሪ የቀረ ሀሳብ
ተጨማሪ እዚህ ላይ አሁን የምገልጸው እኔ እስካሁን ድረስ አልሐምዱሊላህ ሴትና ወንድ እኛ በአንድ ታጥቦ ያውቅም። ያው በእኛ ኃይል ነው። ሴትና ወንድ እስላም ሆነ ክርስቲያን ሆነ እንደውም በፊቶቹ ደስ የሚሉት አሁን እዚህ ሲመጡ ክርስቲያኖች እንኳን ቢሆኑ ጠይቀው ነው የሚገርቡት። ይጠይቁና እንዴት ነው የምንጠቀመው? ይሄ ሃይማኖታዊ ቢሆን ቦታውም የእስላም ቦታ ነው። ያፈለቁትም መሸይኾች ዑለሞች ናቸው። ግን ማንኛውም ክርስቲያን ነው እስላም ነው አይለይም። ግን ስነ ስርዓቱን ጠብቀው መጋለጥ እኛ በሸሪዓችን ሐራም ነው። ሁለተኛ ሴትና ወንድ በአንድ መቀላቀል ሐራም ነው። ይሄ ምክር እየሰጠን ማለት ነው። የድሮቹም ቀደም ያሉ ሰዎች ሲመጡ እዚህ ቦታ ላይ ጠይቀው ነው የሚገቡት። የሚገርማቸው አሁን እዚህ እንኳ ስልክ፣ ሙዚቃ ምናምን አግጃለሁ እኔ ራሴ ማለት ነው።
ማሻአላህ።
ለምን አንዳንድ ባለጌ አለ ያው የሚወጣ ማለት ነው። ለምን ይሄ ሃይማኖታዊ ቦታ ነው። ሁለተኛ በሽተኛ ነው እዚህ ተከባብሮ ተዛዝኖ መታጠቢያ ስለሆነ ማለት ነው። እና የሴትና የወንዱ ግን እስካሁን ድረስ ያው በእኛም ትግል ሴትና ወንድ እንዳይታጠብ ባንድ ሸራ እያደረግን እየጋረን ማለት ነው። በዚህ ላይ ምክር እየሰጠን አንዳንድ ደካማ ጎን ያለው ሰው አለ። የሚያጅባቸውን ሽንት ቤት እያለ ውጭ ላይ ሽንት የሚወጣ ሰው አለ። ያንን ሰው ግን ቀስ ብለን ታግሰን እየመከርን እና እዚህ ቦታ ላይ የመጣ ሰው ደግሞ ህብረተሰቡም ለመሻር የጣረ ሰው እኮ አጥፍቶ አይደለም መሄድ ያለበት፣ አልምቶ ነው ኸይር ነገር ሰርቶ በቃ በተቻለው ቀድር ማለት ነው። ሰው የተኛበት ቦታ ላይ ቆሻሻ አድርጎ ቢሄድ የሚመጣው ሰው ይቸግራልም። ይቅርታ አሁን ሰዓት ላይ ያለ ሰው ግን ትንሽ ያስቸግራል። ለድሮቹ በጣም ደስ ይል ነበር። መተዛዘን አለ፣ ንጽህና አለ። እንደገና ሀጅ ነብይ መቀላቀሉ ላይ ይሄን ራሱ ምክር የሚሰጡ ሰዎች አሉ። እና ኢንሻአላህ ይሄ የሃይማኖት ቦታ ነው፣ የመሸይኾች ቦታ ነው። ማንኛውም ሰው መብት ማንኛውም አንተ ክርስቲያን ነህ እዚህ እንዳትገባ፣ አንተ ደሃ ነህ የሚባልበት ቦታ አለ። ሁሉም በእኩልነት ተዛዝኖ መጠቀሚያ ነው፣ በቃ መሻሪያ ነው።
አዎ እንግዲህ ሸህ እዚህ ላይ ድሮ ታሪኩን ስንሰማ ድሮ እንትን በሻወር ነበር አሉ፣ ግንብ ነበረው ይባላል እና አሁን ያ ግንብ አገልግሎት አይሰጥም፣ ፈርሷል የሚባል ነገር ነው ያለው። ያውና አሁን መልሶ ያንን ማቋቋም እንደዛ ቢሆን እንደ ድሮ ቢሆን ብላችሁ አታስቡም ወይ? እንደዛ የተሻለ
ደስ ይልናል። ይሄም ያናውን ሻወሩን ያሰሩት አባቴ ናቸው። እኔ በኃላፊነት ቀሚስ ጋር ሆነው አሰርተው ወደ 10 class አካባቢ ሶስቱን ለሴት ሶስቱን ለወንድ አድርገው ማስጠቀም ያው እንዲህ ህዝቡ የተጠቀመ እያለ በኋላ ያው ጎርፍ ሁለት ሶስት ጊዜ ጎርፍ ኃይል እያደረገ መታባቸው እንጂ አለዛ እኛ እንደዛ ቢሆን ደስ ይለናል። በቃ ህብረተሰቡ ተለውጦ ንጹህ ቦታ ላይ ቢታጠብ። ሁለተኛውን እኛ የምንታገለው ነገር አሁን በ class ከሆነ አጅነቢይ እኮ እኛም አንጋተርም አለ ይሄ ሴት ነው ይሄ ወንድ ነው ከተባለ ማለት ነው። እና መንግስት እዚህ ላይ ግን የተሻለ ነገር አድርጎ ለህዝቡ መጠቀሚያ አሁን መንገድ ብያቸዋለሁ። እዚህ ቦታ ላይ አሁን ማታ ይሄ ሁሉ ህዝብ አሁን መብራት የለም፣ በጨለማ ሌሊት የሚታጠቡ ህዝቡ ማለት ነው። ይሄን የመሰሉ ነገር ግን መንግስት በዚህ በኩል ቢያሟላ በጣም ደስ ይላል። እኛም
ደግሞ ከከተማው ከሀርቡ ከተማ በጣም ቅርብ ርቀት ላይ ነው
2 ኪሎ ሜትር ነው፣ 3 ኪሎ ሜትር እንኳን አይሞላም።
በጣም ቅርብ ነው።
ቅርብ ነው በጣም።
ስለዚህ መንገድ ቀርቶ መብራት ማስገባት ይቻላል።
መብራት ራሱ
መብራት ቀርቶ ውሃ ራሱ ማስገባት ይቻላል፣ ንጹህ ውሃ። እና በጣም ምቹ ቦታ ላይ ነው ያለው። ሌሎች ፍልውሃዎች በጣም አስቸጋሪ ቦታዎች ነው የሚገኙት። ለመሰረተ ልማት መንገድ ራሱ በጣም ከባድ ነው። ይሄ ግን በጣም ቅርብ ነው።
በጣም ቅርብ ነው።
እና ብዙ ትኩረት የሚሻ ነገር አይደለም፣ በጣም ቀላል ነው። ስለዚህ የሚመለከተው የመንግስት አካል ነው። ማህበረሰቡም የራሱን ኃላፊነት መወጣት ያለበት ይመስለኛል። አንዳንድ ጊዜ አሁን በእጅ ያሉት ነገር እንደሚባል የዚህ ፈዋሽነት የሚወራው ታሪኩ ዳር ያሉ ሰዎች ናቸው የሚያወሩት። ከሩቅ ሀገር የመጡት ለምሳሌ ከቦረና ይመጣሉ፣ ከጎጃም፣ ከአዲስ አበባ፣ ከየትኛውም የኢትዮጵያ ክፍል እዚህ ይመጣሉ። በጣም ታዋቂ ነው ፍልውሃው። ግን ሌሎች አካባቢዎች ናቸው እየተጠቀሙበት ያሉት። የዚህ አካባቢ ማህበረሰብ አይጠቀምበትም፣ እንደ ቀላል ነገር ነው እያየው ያለው የሚልም መረጃ አለና የአካባቢው ማህበረሰብስ?
አካባቢው እንግዲህ ያው መጥቶ የሚድንበት መቼም ራስ ላይ ያለ አያስታውቅም። ሰው ታሞ ቢድን አሁን ራሱ ላይ ያለው ኒዕማ አያውቅም። እዚህ ካሁን ከማንም ሀገር የማይመጣበት ሀገር የለም። መጥቶ ይድንበታል። ታሞ ታስሮ ይገርማቸዋል። በእንጨት ተሸክመው ይዘው መጥቶ ሁለት ቀን ሶስት ቀን ሲታጠብ ያ ሰውዬ ቆሞ ይሄዳል። እዛ አካባቢ ያለው ሰው ግን አልሐምዱሊላህ ትንሽ በሽታም እዛ አካባቢ ላይ እንግዲህ ይሄን እየጠጣ ይሄን እየታጠበ በሽታም የለም እኛ አካባቢ ላይ። ለምን እላው ላይ ስላለም ማለት ነው። ራቅ ያለ ቦታ ላይ ቢሆን ራቅ ያለው ሰው ነው ቀድሩን የሚያውቀው። ለምን መጥቶ ታጥቦ ሽሮ ይሄዳል። እና ህዝቡም ደግሞ ይሄን በቃ በትልቅ ነገር አይቶ ህዝቡም ባለው ነገር ተባብሮ ይሄ ሀብት የሁላችንም እኮ ነው።
አገሩ እንደውም ደስተኛ ሆኖ ይሄ ሁሉ ህዝብ የሚመጣበት ቦታ ነው። በደስታ እንግዳውን ተቀብሎ አስደስቶ አስተናግዶ ነው መሸኘት ያለበት። አልሐምዱሊላህ እኛ ግን ማንም ሰው ማንን ገልምጦ አስከፍቶ የሚሸኝ ሰው የለም። ሁሉም ሰው አሁን ውሃ እንኳ ሲቀዱ በሰልፍ ነው ታጣቢው ጋር አብረው ማለት ነው። ግን አንዱ የአንዱን መብት የሚነካ ሰው የለም።
አዎ፣ እንዲህ አይነት ችግሮች ይስተዋላሉ። እስቲ ዘረፋ ሁላ ያለበት ፉልሃ አጋጥሞናል። የሚዘረፍበት ወጣቶች ማታ እየተደራጁ ቀንም እንደዚሁ ከሩቅ ሀገር የመጡ ሰዎችን ገንዘባቸውን፣ ሞባይላቸውን፣ የተለያዩ እቃዎችን የሚወስዱበት አጋጣሚ ያጋጠመበት ቦታ አለና ብዙ ፈሳዶች አሉ። እንግዲህ አሁን እኛ እዚህ ስንመጣ አሁን ተጨባጭ ነገር እያየን ነው። እርስዎም በጣም እየገለጹልን ነውና እዚህ ጋር ማህበረሰቡ ትልቅ ኃላፊነት አለበት። ምክንያቱም የዚህን የሚመጣ እንግዳ እንዳሉት አስተናግዶ በደንብ ተንከባክቦ ይዞ መሸኘት ያስፈልጋልና በዚህ ፉልሃ ይታወቃል፣ የተመሰገነም ነው። እንግዲህ ማህበረሰቡ በዚሁ እንዲቀጥል ነው እኛ የምንፈልገው። እንግዲህ ሸህ እዚህ ላይ
እዚች ላይ አሁን ለመታጠብ እንኳን እየመጣ የሞተ ሰው ከ400 ከ500 ቦታ በላይ ቀብር አለ እዚህ። እንግዲህ ቤተሰብ የሌለው ወገን የሌለው ከመጣ ሲሞት ራሳችን አስነስተን አስቀብረን ካለው ደግሞ ያንን ደግሞ ቤተሰብ ያን ሰውዬ የመኪና አስወጥተን ጀናዛውን ለህግ አሳውቀን እየላክን ያለ ነው ማለት ነው። እና ህዝቡ በዚህ በኩል በጣም ደስ ይላል። መቃብር ለብቻ አድርጎ እየቀበረ ማለት ነው። እዚህ ቦታውን ካለ ቤተሰብ መቶ የሞተ ማስተዋል አሁን ያንን ሰው ግን አንስተን የምናስቀብረው እስላም የሚሆን ክርስቲያንም እኛው ነው። በቃ ቤተሰብ ካለው ደግሞ አድራሻውን ፈልገን ለህግ አሳውቀን መኪና ኮንትራት ይዘን እንልካለን።
ማሻአላህ፣ ይሄ በጣም ደስ የሚል ነው። እንግዲህ ለሁሉም እንግዲህ ለአካባቢ ማህበረሰብ አላህ ጀዛቸውን ይክፈለው ነው እኛ የምንለው። የበለጠ ደግሞ አምሮበት ይሄ ችግሩ ተቀርፎ በቀጣይ ደግሞ የምንገናኝ ይሆናል። እስኪ በዱዓ ዝጉልን እንግዲህ።
ኢንሻአላህ ቃል መርሐባ። እሺ፣ ሁሉንም ሰላም አላህ ያድርግልን። የታመመው ሁሉ አላህ ያሽረው። اللهم صل وسلم።